ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። በውጭም በሀገር ውስጥም ያላችሁ እንግዲህ 2012 የሰላም፣ የብልጽግና፣ የደስታ እንዲሆንልን እመኛለሁ። ዛሬ እንደምታዩት እኔ ብቻ አይደለሁም። ሁሉም የአዲስ Insight crew አጠገቤ ያለ አዲስ ዓመትን እንግዲህ እንዲህ እየተቀበልነው ነው ማለት ነው። ጥሩ ጊዜ እንደምናሳልፍ አልጠራጠርም። ዛሬ እንግዲህ አጠገቤ ጓደኞች አሉ። ከዚህ በፊት እንደምታውቋቸው ሁሉም በተለያየ የ segment አዲስ Insight ላይ ያቀርባሉ ማለት ነው። ዛሬ ደግሞ በሰፊው የማታውቋቸውም ካላችሁ እኔንም የማታውቁኝ ካላችሁ ይበልጥ እንተዋወቃለን። አብራችሁ ነው። ሊዱ በጣም young ናት። I think ከሁላችንም ታናሻችን ትመስለኛለች። እንግዲህ ከተሳሳትኩ ታርሙኛላችሁ። ልጅ ናት፣ ግን በዚህ እድሜዋ ብዙ ነገር ነው የሰራችው። ማለት እንደ እድሜዋ አይደለችም። ጎበዝ ናት። ቆንጆ
እሷ አይደል የእሷ አይደለሁኝ፣ እሷን እበልጣታለሁ።
ማናት? እሺ ማናት?
የሚያ።
እሺ እሷ አያጣላንም። ሊዲያ የላምባ የተሰኘ ፊልም ከግሩም ኤርሚያስ ጋር ተውናለች። ከዚህም ባሻገር ደግሞ በ commerce የአራተኛ አመት ተማሪ ናት። Business administration ትማራለች። I think የሚቀጥለው አመት የምትመረቅ ይመስለኛል። ከዚህም ባሻገር እንደምታዩት ቆንጆ ናት። ግን ደግሞ ቆንጆ ነኝ ብላ ይህንን መናገር ስላለብኝ ነው። ዝም ብላ የምትቀመጥ ልጅም አይደለችም። ራሷን develop ለማድረግ ለማሳደግ ታነባለች። የተለያዩ አጫጭር ኮርሶችም ትወስዳለች። ስለዚህ እኔ በግሌ በጣም የምኮራባት ልጅ ናት። ሊዲዬ እንኳን አደረሰሽ።
እንኳን አደረሳችሁ ሁላችሁም። ኤልያስ፣ ሚያ፣ ሱራ፣ ፍቅርና ሁሉም የአዲስ Insight crew እንኳን አደረሳችሁ።
ባሳለፍነው አመት እንዴት ነበር ላንቺ? አመቱ እንዴት አለፈ? ምን ምን ስኬቶች ነበሩሽ? እንደገና ደግሞ እንደው ይሄ ባይሆን ኖሮ ይሄ ባይሆን ኖሮ ያልሻቸውስ ነገሮች ወይም moment ኦች ነበሩ?
ይሄ ይሆናል ብዬ ያልሆነ ነገር የለም። ምክንያቱም ሁሉም ነገር ለበጎ ስለሚሆን የሆነው ነገር ሁሉ ትክክል ነበረ። አሪፍ ነገሮች ተብሎ የሚታሰቡት እንግዲህ በቅርብ ጊዜ ፊልሞች የሰራኋቸው ፊልሞች ይወጣሉ ብዬ አስባለሁኝ። አንድ አዲስ series ፊልም ጀምሬያለሁኝ። ከዛ ደግሞ አዲስ Insight ተቀላቅያለሁ እና ያ በጣም አሪፍ እና successful የሆነበት ነገር ነው ብዬ አስባለሁ።
ምን አይነት feedback አገኘሽ ቪዲዮ ከለቀቅሽ በኋላ? አንድ ቪዲዮ ይመስለኛል አይደል የለቀቅሽው?
አዎ፣ እስካሁን እኔ አንድ episode ነው የሰራሁት። አሪፍ feedback አለው። ብዙ ነገር ተምሬበታለሁ። እንደ መጀመሪያ ስህተቶች ይኖሩሻል። ጥሩም ነገር አለው፣ መጥፎም ነገር አለው። ግን ከሁሉም የተሻለውን ነገር ትመርጫለሽ እና በጣም አሪፍ ነበር አይደል? እናንተ ነበረ ወደ ኤልያስ አይደል?
እኛ ወደነዋል። እኔ ወድጄዋለሁ። ሁላችንም የወደድነው ይመስለኛል። የሚቀጥለው አመት ምን አሰብሽ? አሁን ካለሽበት ደግሞ አንድ step ወደፊት ለመራመድ ምንድን ነው ያቀድሽው?
እኔ እንደዚህ ረጅም እቅድ ብዬ የማስባቸው ነገሮች እንደዚህ በጣም አርዝሜ ባይኖሩም ግን ያው እንደ ሁል ጊዜ ለሁል ጊዜ እንደማስበው 2012 ላይ ደግሞ ይሄንን የ documentary segment ላይ የተለያዩ አዲስ ነገሮችን ይዞ መምጣት፣ የኔ documentary show ላይ የምንሰራው የአዲስ Insight ላይ የምንሰራው documentary show ትንሽ ከሌሎቹ ለየት የሚያደርገው ውሎችን ላይ በጥያቄዎች የሚመለሱ ጥያቄዎች አሉ እና እነሱን question የሚደረጉ ነገሮችን እንዴት ነው ከማህበረሰቡ ጋር አገናኝተን በ art መንገድ ወይም በስነ ጥበብ መንገድ ለህዝብ የምናስተላልፈው የሚል አይነት ነገር ነው ያለው። እንደዚህ አይነት ስራዎች ደግሞ የሚሰሩት ከሚዲያ ጋራ ብቻ ወይም ከ TV stations ጋር ብቻ አይደለም። ከተለያዩ NGO ዎች ጋር ሊሆን ይችላል፣ embassies ጋር ብዙ ሰፋ ያለ ነገር እና ሰፊ ፕሮጀክቶችን ይዘን ለመስራት አስባለሁኝ፣ እናስባለን ሁላችን።
ቅድም ለኤልያስ የጠየቅኩትን ጥያቄ ወደ አንቺ ልምጣና ባሳለፍነው አመት ማን ነበረ ለአንቺ ምርጡ ሰው፣ የአመቱ ምርጡ ሰው?
Generally ስንመለከት በአጠቃላይ ብዙ ጥሩ ነን ብለው የመጡ ሰዎች ነበሩ አሉ። ግን ለእኔ ኦባንግ አሪፍ ሰው ነበረ።
ኦባንግ ሜቶ።
አዎ፣ ማለት ማንም የማያውቀው ሰው የለም። ትንሽ አሪፍ ሀሳብን ይዞ ይመጣል። ብዙ ዘረኝነት ላይ አሁን currently ያለው ጥሩ ያልሆነ ነገር ላይ አሪፍ ነገሮችን ይዞ መጥቷል እና ኦባንግ የአመቱ ምርጥ ሰው ነው።
የመጨረሻ ጥያቄ ነበር ያሰብኩት፣ ግን ይሄንን ነገር audience ኦቻችን አይ አይደለም አይደለም፣ መናገር አለብሽ ብዬ ስላሰብኩኝ ነው።
አሳጠርኩብሽ።
ቅድም እንዳልኩትኝ ያው ተመልካቾች እንደሚመለከቱትም በጣም young ነሽ፣ በጣም ወጣት ነሽ፣ ቆንጆ ነሽ።
እግዚአብሔር ይስጥልን።
አዎ የራስሽ የሆነ career ስራ አለሽ እና በተለይ አንቺ ባለሽበት እድሜ፣ እኛ ባለንበት በአጠቃላይ እድሜ፣ ከኔም ስለምታንሺ ነው አንቺ የምለው፣ ያን ያህል እንትን አልበለው፣ እና ባለንበት እድሜ ሴቶች ቆንጆ ሲሆኑና በተለይ ዝና ላይ ዝናን ማግኘት ሲጀምሩ አንዳንዴ ራሳቸውን ይሄ የ develop የማድረጉ፣ ራሳቸውን የማንሳቱ፣ ይሄ ከውበት ባለፈ ደግሞ ይሄ አለ አይደለ ምንድነው personal development፣ እሱ ላይ ትንሽ ደከም ብዙ እኔ comment የእኔ ቪዲዮዎች ላይም comment ስለማይ ነው።
እናመሰግናለን።
እና የኢትዮጵያ ሴቶች እናንተ በቃ ቆንጆ ናችሁ፣ ግን በቃ ወደ እንትን ሲመጣ ይሄ smart የመሆን ሰፋ አድርጎ ነገሮችን የመመልከት ነገር ላይ ግን ደካሞች ናችሁ እያሉ ያሙናል።
አዎ ይባላል።
እና በአንቺ እድሜ ላሉት ልጆች ምን ትመክሪያለሽ? ምን ማድረግ አለብን? ሴቶች ውብ ነን ኢትዮጵያውያኖች፣ እኔ ምንም ጥርጥር የለውም። ምንም ባናረግ ፈጣሪ ቆንጆ አድርጎ ሰርቶናል። ግን ከዛ ባለፈ ደግሞ ውበታችንን ለማጉላት ሴት ልጅ confidence ስትሆን፣ ስራ ስትሰራ፣ ጥገኛ ሳትሆን ስትቀር፣ ማለት ሁሉ ነገር አሁን ላይ ያለንበት ጊዜ ጥሩ ጊዜ ይመስለኛል።
እውነት ነው።
እንደ ድሮ ወንዱ ብቻ የሚጠበቅበት ሳይሆን እኛም contribute የምናደርግበት ጊዜ ላይ ደርሰናል። እና አንዳንድ የማየው ነገር ግን ቆንጆ ከሆንክ ይሄ በአጭር የማለፍ ነገር የለም። በቃ ቆንጆ ነኝ፣ ተሰጥኦም ባይኖረኝ ፊልም እሰራለሁ ወይም በባል ያልፍልኛል የማለት ነገር አለና ምን ትመክሪያለሽ ለእኩዮችሽ እንዳንቺ ቆንጆ ሆነው ስኬት ላይ እየወጡ ላሉ ምንድነው ማድረግ ያለባቸው? ሴትነትም ከሴትነትም አንፃር።
እንደኔ አንድ ሰው successful ወይም ደግሞ ያሰበበት ደረጃ ደረሰ የሚባለው famous ስለሆነ ወይም ትልቅ ገንዘብ make ስላረገ ወይም እነዚህ የሚታዩ ነገሮች ላይ ስለደረሰ አይደለም። እኔ አንድ ፊልም ነው የሰራሁት። ከዛ በኋላ ፊልም አልሰራሁኝም። 5 ዓመት ምናምን ይሆነኛል። ትምህርት ላይ ነው ያለሁት እና ደግሞ ሌላ ሌላ ፕሮጀክቶች ላይ ነው ያለሁት። ያ ማለት ግን ፊልም ኢንዱስትሪ ውስጥ አይደለሁኝም ወይም እኔ successful አይደለሁኝም ወይም ደግሞ ያነሰ ነገር አለኝ ማለት አይደለም። እንደገና ደግሞ በአጭር ጊዜ ውስጥም ደግሞ መጥተው ሰርተው እንትን ያሉት በአጭር ጊዜ በአጭር መንገድም መጡ ለማለት አለ። ሁሉም የየራሱ ጊዜ የየራሱ መንገድ አለው። ግን እንዳልሽው የፊልም ኢንዱስትሪ ውስጥ ብቻ ሳይሆን ሌላውንም ኢንዱስትሪ ውስጥም ስትመለከቺ፣ ሌላም profession ውስጥም ስታይ፣ ዶክተርም ሆነ ምንም ሆነ ቀላል መንገዶች አሉ። ቀላል መንገድ አይደለም ለሰው ለመኪናም አይበጅም፣ ማለት ይጎዳል። It's not right። ግን እኔ የምመክረው እንግዲህ እኔ አሁን እንደ ራሴን perfect አድርጌ ሰው የምመክር አይነት ሰው አይደለሁኝም፣ ብቁ አይደለሁኝም። ግን እንደኔ አርቲስት art ማለት ራስን ማሳየት፣ የሌሎችን ሀሳብ በራስ መንገድ መግለጽ ነው። ለዛ ደግሞ ነገር ወይ መማር አለብሽ ወይ መሰጠት አለብሽ። ዝም ብለሽ መጥተሽ የምትሰሪው ነገር አይደለም። ቁንጅና ደግሞ ከእግዚአብሔር ነው። ሁሉም የእግዚአብሔር ሰው የእግዚአብሔር ፍጥረት ቆንጆ ነው። እኛ ኢትዮጵያውያን ደግሞ በጣም ቆንጆዎች ነን ሁላችንም። እዚህ ውስጥ አሁን የማያምር የለም፣ ሁሉም ያምራል። እነ ሱራ ራሱ በጣም ነው የሚያምሩት። እነ ኤልያስ ሱራ በጣም
ሱራ ይሰመርበት፣ ሱራ ይሰመርበት።
እና ሁላችንም ቆንጆች ነን። ግን በመጀመሪያ ደረጃ ቁንጅና ከሁለቱም ሲሆን ነው ቁንጅና የሚሆነው፣ ከውስጥም ከውጭም ሲሆን፣ ውስጣችንም ቆንጆ ሲሆን ውጫችንም ቆንጆ ሲሆን ነው። እና እዛ ላይ ለመስራት ደግሞ ያው እንዳልሽው ማንበብ፣ የተሻሉ ነገሮችን መመልከት በጣም አሪፍ ነው። Especially ደግሞ አሁን ይሄንን ኢንዱስትሪ join ለሚያደርጉና ፊልም ለሚሰሩ፣ modeling፣ ዘፈን፣ ስዕል ማለት እንደዚህ entertainment ላይ fame ነገር ውስጥ ወይም ይሄ የታዋቂነት system ውስጥ ለሚገቡ ሰዎች በጣም ይጠቅማል ራስን ማሳደግ። ምክንያቱም የሚዘልቀው ቁንጅና አይደለም፣ ውበት አይደለም፣ ቁመት አይደለም ምናምን፣ አብሮ የሚሄደው እውቀት እና ደግሞ ጥበብ ነው። እዚህ ማንም እርግጠኛ ነኝ ጥበብ ያለው ሰው እንደዚህ አይሄድም ብዬ ነው የማስበው።
በጣም
እና እኔ ይሄን ለመናገር ትንሽ ባንስም ግን ንገሪ ካልሽኝ መናገር እችላለሁ። እውነት።
አይ መማር እኔ የማምነው ነገር ለመማር እድሜ ምናምን አይደለም። ጠቢብ ሰው ከእንስሳም ከተፈጥሮም ሊማር ይችላል።
አይገድበውም።
ስለዚህ ዋናው ነገር ለመስማት ዝግጁ መሆንና ለማየት ዝግጁ መሆናችን ነው። እና ሊዲያ ያልሽው ነገር በተለይ ብዙዎች እህቶቻችን የሚመለከቱ ከሆነ ማስተላለፍ የምንፈልገው ነገር ያልሻት ነገር አቋራጭ የምትባል ይሄ ቶሎ አሁን ፊልም ኢንዱስትሪ አካባቢ የምንሰማው ነገር አለ። ቶሎ script ወይ የሆነ የ acting ቦታ እንዲሰጣቸው ተብሎ ያለምንም ተሰጥኦ ብቻ በአቋራጭ የማይሆን art ኡንም ራሱ የሚያቆሽሽ ስራ የሚሰሩ አሉ። በዛውም ደግሞ ረጅም መንገድ ያልሽው ምንድነው? ይሄ አግባብ በሆነ መልኩ ራሳቸውን አሳድገው ታግለው የሚደርሱም አሉና ዞሮ ዞሮ ግን በተለይ ለሴት እህቶቻችን እንዳንቺ young ለሆኑ የምናስተላልፈው ነገር ያው አንቺም እንዳልሽው አቋራጭ ከመጠቀም ይልቅ character ኣችንም ስብዕናችንም build የሚደረገው በጊዜ ጊዜ ጥሩ ነው በነገራችን ላይ።
እውነት ነው። ያ ለጊዜ ጊዜ መስጠት በጣም አሪፍ ነው። አሁን ብዙ ጊዜ ሰው የሚሳሳተው ለሰው ለእንትና ለእንትና አይደለም። አንዳንዴ ለጊዜ ራሱ ጊዜ መስጠት አለብን። ምክንያቱም ትክክለኛ የምትመለከችው ምንም ነገር ጊዜ ስትሰጪ ነው ለጊዜ። እና መቸኮል ምንም ምንም እንትን አይደለም። የየሰው እንትን ይለያያል። የሰው የሚመጣበት፣ የሚያድግበት፣ የሚሄድበት መንገድ እኔና ሚያ እኩል ላንሆን እንችላለን። ግን ሚያ የተሰጣትን ነገር ደግሞ መጠቀም አለባት እና ደግሞ የተፈጠርንበትን ነገር ብናውቅ በጣም ደስ ይለኛል። ባንሳሳት፣ በ specially በእኛ እድሜ በ22 በ23 ዓመት እድሜ ላይ ብዙዎቻችን ሴቶችም ሆኑ ወንዶች የመጣንበትን ነገር ብናውቅ በጣም አሪፍ ነው። ምክንያቱም ከዛ በኋላ ነው ለዛ ሰርተሽ 30 40 ዓመት እየሞላሽ እየሄድሽ ስትሄጂ በደንብ ራስሽን ገንብተሽ ትልቅ personality ይኖርሻል። እና እኔ እንደሱ ብዬ አስባለሁኝ። አይመስላችሁ?
በርቺ ሊዲዬ፣ እኔም ብዙ ጠብቃለሁ ከአንቺ። እኔ ብቻ ሳይሆን ሁሉም የአዲስ ኢንሳይት ተመልካቾች ከአንቺ ብዙ እንደሚጠብቁ አስባለሁ። ታዋቂ actress ብቻ ሳይሆን ስብዕናዋም ገጽታዋም ብቻ ሳይሆን ስብዕናዋም የተቀረጸ ለብዙ ወጣቶች አርአያ የምትሆን ሴት እንደምትሆኝ አምናለሁ። መልካም አዲስ ዓመት እመኝልሻለሁ።
Thank you ፍቅርዬ።
እሺ የኔ ቆንጆ። ኤልያስ ካላዩ በነገራችን ላይ ወጣት ነው፣ ግን የሚሰራው ስራ በጣም በጣም ብዙዎች እንደውም እኔ በጣም የሚገርመኝ ነገር በጣም significant የሆነ በጣም ትልቅ ስራ በሀገራችን እየሰራ የሚገኝ ነው። መቋሚያ የማህበረሰብ ልማት ድርጅት የተሰኘ ከሱስ ጋር በተያያዘ በተለይ ትኩረቱን ወጣቶች ላይ አድርጎ የሚሰራ ምግባረ ሰናይ ድርጅትን በመመስረት እንዲሁም ደግሞ እሱንም run በማድረግ ምንድን ነው የሚባለው ስራ አስኪያጅ ነህ?
Executive director።
Executive director ነው። ከኤልያስ ጋር እንግዲህ አብረን እንቆያለን ማለት ነው። ባሳለፍነው አመት እንዴት ነበረ አመቱ ለሱ ለኤልያስ ምን ይመስል ነበር? በሚቀጥለው አመትስ ምን ይመስላል የሚለውን ከኤልያስ ጋር እንመለከታለን። ኤልያስ እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ብዙዎች በእኛ በአዲስ ኢንሳይት እንግዲህ ተመልካቾች ያውቁሃል። በተለይም ወጣቱን inspire የሚያደርግ የሚያነቃቃ መልእክት ታስተላልፋለህ። እኔ በግሌ ፓርላማም ስትናገር የዛን ጊዜ ነው በነገራችን ላይ ኤልያስን የማውቀው ፓርላማ ላይ ከመጠጥ ጋር በተያያዘ ban ከመደረጉ በፊት የመጠጥ ማስታወቂያ ትልቅ ንግግር ነበር። እንግዲህ ያያችሁት ታውቁታላችሁ፣ ያላያችሁት ደግሞ በጣም እኔ በጣም የደነቀኝን ንግግር በፓርላማ አድርገህ ነበርና ከሱ ልጀምርና የዛን ጊዜ ለ8 ዓመት ሱሰኛ እንደነበርክ ተናግራል እና ብዙዎች ላያውቁ ይችላሉ። እንደው ዝም ብለህ ያነበብከውን ወይ የተማርከውን ነገር እያስተማርክ ሊመስላቸው ይችላሉ። ግን አንተ ያሳለፍከውንም ህይወት እንደሆነ አውቃለሁ። እና እስኪ ባጭሩ ኤልያስ ምንድን ነበረ? ይህንንስ መቋሚያ የተሰኘውን ምግባረ ሰናይ ድርጅት ለማቋቋም ምንድን ነው ያነሳሳ የሚለውን ንገረን። አጠቃላይ በቃ ኤልያስ ማን ነው?
ማን ነው? ፍቅር፣ በጣም ነው የማመሰግነው ስለጠየቅሽኝ ጥያቄ። ሶስት ጥያቄዎች ጠይቅሽኛል። አንደኛው 2011 እንዴት አለፈ እና አዲሱን ዓመት እንዴት ትቀበለዋለህ የሚል ነገር አብሬ ላያይዘው መሰለኝ። ሁለተኛ ደግሞ ኤልያስ ማን ነው ከሚለው ጋር፣ እኔ ብዙ ጊዜ ከምታወቅበት ጉዳይ ጋር፣ ከመቋሚያ ጋር ተያይዞ መቋሚያ አመሰራረት እና አንተ ማነህ የሚለው ነገር እና ፓርላማ ላይ ምንድን ነው እየተካሄደ የነበረው፣ ምንድን ነው እያልክ የነበረው የሚሉ ሶስት ጥያቄዎች ናቸው። 2011 በጣም አሪፍ ጊዜ ነበረ። የተለያዩ ሀገራቶችም ሙሉ experience ብዙ ያየሁባቸው ነበረ። በምፈልገው በዚህ በምሰራው ስራ ውስጥና vision ብዬ በሰነኩት እዚህ ጉዞ ውስጥ ትምህርቶችን የተማርኩበት ነበር የተለያዩ ሀገራቶች ውስጥ እና የረጅም ጊዜ የግል ልፋቶቼ professional ያደረግኩባቸው አመታቶች ነበሩ። በዚህ አመት ደግሞ ሌላ ደስ የሚለው ነገር ምንድን ነው? ከአዲስ ኢንሳይት ጋር ተቀላቅያለሁ። ራሱ በጣም ለእኔ ደስታ ነው የሚሰማኝ። 2011 ውስጥ ከሆኑት ነገሮች በጣም ደስ ከሚለኝ ነገር ደግሞ አንዱ 12 ዓመት የታገልኩበት ርዕሰ ሀሳብ ውስጥ አንደኛው ማስታወቂያ፣ የአልኮል ማስታወቂያ ጋር በተያያዘ የሀገራችን መንግስት አምኖበት ፓርላማችን ያጸደቀበት አመት ነው። ያ እኔ ወጣትነቴን የገበርኩበት አንድ ትልቅ ርዕሰ ሀሳብ ነው። ሀገር ማለት ሰው ነው በሚል ፍልስፍና ውስጥ ሰው ደግሞ የከበረ የአንጎልና የአእምሮ ባለቤት ነው በሚል ሀሳብ አንጎልን የሚያበለጽጉ ነገሮች በቀጥታ ከሀገር እድገት ጋር ይያያዛሉ እና ዩኒቨርሲቲ ስገባ በዩኒቨርሲቲ ቆይታዬ ውስጥ እነዛን ሰዎች ሳስታውስ ከኔ 4 ዓመት የምበልጣቸው ልጆች ደግሞ ዩኒቨርሲቲ ውስጥ አብረን ስንኖር ልጆች በጣም ለሱሰኝነት ሲሽቀዳድሙ ሳይ፣ እኔ ለሱስ ያለኝን ነገር የነበረኝን ነገር ሳይ እነዚህ ነገሮች ተደመሩና በዚህ ነገር ላይ gap እንዳለ መስራት እንዳለብኝ ገባኝ ማለት ነው። እና ያኔ ዩኒቨርሲቲ ውስጥ የጀመርኩት ነገር ነው ሀገርንና ሰውን ማዳን በሚል መንፈስ ሀገር ማለት ሰው ነው፣ የሰው አእምሮ ሲለማ ሀገር ትለማለች በሚል ፍልስፍና ከአደገኛ እጽ ተጠቃሚነትና ከአደንዛዥ ሀሳብ አስተሳሰብ የጸዳ ባለ ራዕይ ትውልድ በአፍሪካ ላይ ተሰርቶና ተነስቶ ማየት በሚል vision መቋሚያ የማህበረሰብ ልማት ድርጅት ተብሎ ተመሰረተ። ከክለብ ነገር ነው የጀመረው። መቀሌ ዩኒቨርሲቲ እየተማረ እንደ ክለብ ነው የነበረው። ከዛ የተስፋፋ የ130 ብር ቤት ማገገሚያ ማዕከል አቋቋምን። ከዛ ሀገር በቀል ግብረሰናይ ድርጅት ሆኖ ተቋቋመ። ያ ነገር በጣም impress ያደረገው ዩኒቨርሲቲውን። ዩኒቨርሲቲው እዛ የማህበረሰብ ልማት ኢንቨስትመንት ውስጥ ገባበት። የትግራይ ክልልም በጣም በዚህ ነገር ተስማማ ገባ። እንደውም አሁን እኮ ፓርላማ ላይ የወጣውን ህግ አይተሽ ከሆነ ቅድም እንዳልኩሽ አሁን በሀገር አቀፍ ደረጃ ወጣ እንጂ ከ4 ዓመት በፊት የትግራይ ፓርላማ በ tobacco ላይ ማሪዋናም ጋር የተያያዘ ነገር ያለው በአልኮል ላይ የመጀመሪያውን ያወጣው እሱ ነው። ህዝብ በተሰበሰበበት ቦታ ላይ እንዳይጨስ ፓርላማው ፈቅዶልን ሁለት ሶስት ጊዜ ሁሉ ፓርላማዋ ላይ present እንድናደርግ ሆነናል። እና በጣም aware በመሆን ዩኒቨርሲቲው ላይ የተሰራው ስራ፣ ከተማ ላይ የተሰራው ስራ ክልሉ ላይ ተጽዕኖ አምጥቶ ትልቁ ስራ እንደውም እንደ role model የሚታይ ስራ የተሰራው እዛ ነው። እና መቋሚያ በዚሁ ስትገሰግስ እኔ መስራች ብቻ ሳልሆን executive director ሆኜ በዛው ሰርቻለሁ። እኔ ከመቋሚያ ጋር የተያያዘ ስራ ቢኖረኝም አብረውኝ የለፉ የደከሙና ለስራው ውጤታማነት አብረው የቆሙ ሰዎች ደግሞ ብዙ ናቸው። እንግዲህ እኔ እና መቋሚያ አንድ ነን። መቋሚያ ማለት እቺ ምርኩዟ ማለት ነች። እናቶቻችን አባቶቻችን የሚይዟ ሲደክማቸው ሲዝሉ እና ኢትዮጵያዊ ነች ደግሞ እሷ። ዶክተር ሙላቱ የጃዝ ሙዚቃው አባት እሱ ምን አለኝ የሆነ ጊዜ ላይ፣ እቺ ነገር የምናያት ነገር አሁን conduct ማድረጊያ music conduct የሚያደርጉ አውሮፓውያን የሚያደርጓትን ነገር እነሱ በራሳቸውና በዛ ከሆነ ዓመታቶች በፊት በእነሱ እንደመጣና እነሱ የጀመሩት የሙዚቃ ምሪት መምሪያ stick እንደሆነች ይናገራሉ። እኔ ግን ይህንን ሃርቫርድ ላይ ሁሉ present አድርጌዋለሁ አለኝ። ጥናት ሁሉ አስጠንቻለሁ። ይሄ መቋሚያው የሙዚቃ መምሪያ conduct ነው እና ይሄ እያስመዘገብኩት እንዳለ እና በዛ ላይ ጥናቱ እያቀረበ እንዳለ ነገረኝ። እና በሄድኩበት ቦታ ላይ መቋሚያ ድጋፍ መሆኗ አጋዥ መሆኑን ከመናገር ባሻገር ኢትዮጵያዊ የሆነች ደግሞ ዓለም አቀፍ ላይ ተጽዕኖ ያመጣች stick መሆኗንም በመናገር ያንን ነገር አንጸባርቃለሁኝ እና መቋሚያን ይመስላል። እነዚህ ነገሮች ነው እየሰራ የነበረው። እኔም ከዚህ ጋር የተያያዘ ነገር ነው ያለኝ። መቋሚያ የሚሰራቸው ሶስት ነገሮች ናቸው። ከ prevention አንጻር ሱስ የምንከላከል፣ አዎ፣ ከቅድመ መከላከል አንጻር ሱሰኝነት የምንከላከለውና የሚድን በሽታ ነው በሚል መንፈስ ሱሰኝነት የአንጎል ህመም እንደሆነ ማህበረሰቡ በማስረዳት ልክ እንደ ስኳር በሽታ፣ እንደ ደም ግፊት፣ እንደ ሳምባ ማህበረሰቡ understand እንዲያደርገውና ንቃት እንዲኖረው አዲስ ማህበራዊ ንቃት እንዲፈጠር ሰፊ ስራ በዚህ 12 ዓመት ውስጥ ተሰርቷል።
መከላከል። እሺ፣ አጠር የመጨረሻ ነው ብዬ ነበረ፣ ግን መጠየቅ ስላለብኝ አጠር አድርገህ ትመልስልኛለህ። ባሳለፍነው ዓመት በ2011 ለአንተ ምርጡ ሰው ማን ነበረ?
አጭር መልስ፣ ምክንያት አያስፈልግም። ከዛ ውጪ ደግሞ ለ2012 በግል ምን አቅደሃል የሚለውን።
Okay፣ ማን ነው የሚለውን ማስታወቅ አለብኝ። ይህን ሰው ያወቅኩት የዛሬ 9 ወር አካባቢ ነው እና ያወቅኩት ታክሲ አጥቼ በመንገድ ላይ በእግሬ ሲሄድ ነው እና ያወቅኩት። መሳቅ አለብሽ፣ ያው ፍቅር ይገባኛል።
አይ ትዝ ብሎኝ ነው የኛ ሰፈር እንትን ታክሲ
እሺ፣ እና በዚህ አጋጣሚ እየሄድኩ እያለ እሱ ቀስ እያለ ብቻውን እየሄደ ነበረ እና እኔም አብሬው ማውራት ፈለግኩኝ እና እያወራሁት መሄድ ጀመርኩኝ። እኔ እንደዚህ አይነት ልምድ አለኝ እና bag ይዤ ነበረ፣ ላግዝህ አለኝ። የሰጠሁት bag ኤን። ባይን ሲታይ ሰውየው ልብሱ ዝርክርክ ያለ ነው፣ ቆሻሻ ነው ምናምን፣ ጫማዎቹ ቀለሞቹም አያስታውቁም። እና እየሄድን ነው አብረን። ወዴት ነው የምትሄደው አልኩት። Walk እያረኩ ነው። ትመለሳለህ አልኩት። አይ ላልመለስም እችላለሁ፣ ካገኘሁበት ቦታ ነው የማድረው አለኝ። እና ሄድን ተለያየን ማለት ነው። ቻው አልኩት። ብዙ ነገር አወራን። ያወራናቸው ነገሮች ጠቅላላ በምርቃና እያወራ ነው የሚል ግምት ነው እኔ የነበረኝ። እንደ አጋጣሚ ሆኖ በሁለተኛውም ቀን በዛ መስመር ሲሄድ ሰውየው እዛ መንገድ ላይ አገኘሁት። በጣም ነው የሚገርመው። የሰው quality አንዳንዴ በየደረጃችን ይለያያል። እና ይህ ሰው ያወራኝ ነገሮች ጠቅላላ ስለ እውነት ነው ያወራኝ። የሚያወራኝ ግን በእውነት ስለመሆኑ እርግጠኛ አልነበርኩም። ከሆነ ጊዜያቶች በኋላ አገኘሁት። ከ10 ቀን ከምናምን በኋላ አገኘሁት። ሲያወራኝ የነበረው ሀሳብ ምን እንደሆነ በጣም መግለጽ አልፈለግኩም እዚህ ላይ። በጣም ደስተኛ ነኝ። ምሳ ጋበዝኩት። ይዤ የገባሁበት ቦታ ላይ ሰዎቹ እሱን እንደዛ አይነት ልብስ የለበሰ ሰው እዛ መግባት እንደ ነውር ነገር የሚቆጠርበት ነው። አስተናጋጆቹም ደስተኛ አይደሉም።
የእኔ ቢጤ የምንለው አይነት።
አይ እንትን ነው፣ kind of በቃ በረንዳ ዳሪ ነው።
Okay።
እና እዚህ ሰው ጋር አብረን ቁጭ አለን፣ ምሳ በላን። እና ከወጣን በኋላ ግን ወንበሩን ይዞት ወጣ እሱ እና አራግፎት ይዞት ገባ። ለምንድን ነው አልኩት። አይ ስቀመጥ ቅማሎች ስለሚወርዱ አለ ወንበሩ ላይ እና ሰዎች ላይ እንትን እንዳይል ብዬ ነው አለኝ። አስቀመጥኩት፣ አገባን፣ ወጣን። ይሄ ሰው ሰው ነው፣ የሚገርም ሰው ነው። ለራሱ ያለው ክብር፣ ለሰዎች ያለው ክብርና ፍላጎቱን የተቆጣጠረበት አቅም በጣም ማርኮኛል። ሰዎች በፍላጎት የናርነን፣ በጣም ምኞታችን ብዙ ነው። ፍላጎት እና ፍላጎታችን ንሮ ንሮ የፍላጎታችን ናራ አእምሯችንን ያናውጠዋል። ፍላጎታችንን መቆጣጠር መቻል ግን ህይወትን ደስተኛ ያደርጋታል። ከዚህ ሰው ምን ተማርክ ኤልያስ ብትይኝ ፍላጎቴን እንዳላበዛ ተማርኩ። እና የአጭር ጊዜ ኮርስ እንደሰጠኝ መምህሬ ነው የማየው። ከዛ በኋላ ከማናየብህ ጋር ጊዜያቶችን አሳልፈናል። ለእኔ ባለፈው ዓመት 2011 ውስጥ እንደሱ የመሰለ ትልቅ ሰው የለም። እውነተኛ ሰው ነው። ክርስቶስን ያምናል። ክርስቶስን ነው የሚከተለው። ለክርስቶስ ያለው ፍቅር እሱ ክርስቶስ እስኪመስል ድረስ ነው ያየሁት። እውነተኛ ነው። ሳንቲም ስትሰጪው ይሄ አያስፈልገኝም ዛሬ ብሎ ቀንሶ ይሰጥሻል። ሌላ ጊዜ እሱ ሊጋብዝሽ ይፈልጋል ባለችው ገንዘብ። እና ንዋይም የሚበላ ነገርም ክብርም ያልማረከው ሰው ነው። Organic ሰው ነው። My God፣ ይህንን የመሰለ ሰው በማየት እኔ እድለኛ ነኝ።
ደስ ይላል። Organic።
ምናልባትም ስሙን የማውቀው እኔ ብቻ ሊሆን ይችላሉ። ሌሎቹ የኔ ቢጤ ብለው ነው የሚጠሩት፣ ወይም ለማኙ ብለው ነው የሚጠሩት። ማነህ ምናምን ብለው የሚያሸክሙት ሰው ነው እና እወደዋለሁ። አመሰግናለሁ።
የ2012ን ብትመኘውም?
2012 በተመለከተ እኔ እሱን መምሰል እፈልጋለሁ። እሱ አዎ፣ ማናየን መሆን እፈልጋለሁ።
ማናየን?
ባለባበስ ግን ንጹህ ልብስ መልበስ እፈልጋለሁ። እሱ ቁጭ ብሎ ነው እያነበበ የሚውለው። እኔ መስራት ደግሞ እፈልጋለሁ፣ ማንበብ እፈልጋለሁ። በባህሪዬ ግን ፍላጎቴንና ምኞቴን ተቆጣጥሬ እሱን የመሰለ አርአያ መሆን እፈልጋለሁ። ለእኔ በጎ አርአያዬ ነው እሱ።
በጣም ደስ ይላል። ንጹህ ስብዕና ያለው ሰው ብዙዎቻችን ያጣነው እሱ ይመስለኛል። ገንዘብ እናገኛለን፣ success ምናምን ሊመጣ ይችላል። ከገንዘብ አኳያ ግን ስብዕና እየወረደ እየወረደ እየመጣ ያለ ይመስለኛል። በተለይ አሁን ላይ ከገንዘብ ጋር ገንዘብ ይገኝ እንጂ የትም ፍጪው ዱቄቱን አምጪው እየሆነበት ያለ፣ አዎ፣ አሁን ላይ እንደዛ ስለሆነ ማናዬ በጣም ለብዙዎቻችን እውነት ትምህርት የሚሆነ ሰው ነው። አሁን ደግሞ ወደ ሚያ ነው የምተላለፈው። ሚያ በፍቅር ቴክ ፊልም በዋና ገጸ ባህሪ ወስዳ የተጫወተች ቆንጅዬ ልጅ ናት። እሷም ተዋናይና ሞዴል ናት። ስለ ሚያ ደግሞ በደንብ እንጨዋወታለን ማለት ነው። ሚያዬ እንኳን አደረሰሽ።
እንኳን አብሮ አደረሰን እና ያው ባትቀድመኝ ለሁሉም wish ላረግ ነበር።
ይቻላል መድገምም።
እሺ፣ እንኳን አደረሳችሁ ሁላችሁም እዚህም ያላችሁ ፕሮግራሙን የምትከታተሉ በጠቅላላ እንኳን አደረሳችሁ። እንኳን አብሮ አደረሰን።
ያለፈው አመት እንዴት ነበረ ላንቺ?
ያለፈው አመት ለእኔ ማለት ትልቅ ከሚባሉ አመታቶች መካከል አንደኛው ነበር እና አሪፍ ነበር፣ እግዚአብሔር ይመስገን።
አሪፍ ነበር ስትይ ምን ምን ሰራሽ? ምንድን ነበር ትልቁ ስኬትሽ ላንቺ?
ትልቁ ነገር ዩኒቨርሲቲ join ያደረኩበት አመት ነው እና thank you። ማለት ያው በቃ ዩኒቨርሲቲ ስትገቢ ምናምን ነገር ትልቅ ነሽ፣ ከቤተሰብሽም ሁሉም ነገር አለ እና ከእኔም ከስራዬ ጋር ምናምን ነገር ትንሽ ይከብድ ስለነበር ለእኔ ትልቁ ነገር ዩኒቨርሲቲ join ማድረጌ ነው።
ስለዚህ አሁን ተማሪ ነሽ፣ ተዋናይትም ነሽ፣ ሞዴልም ነሽ አይደል?
አዎ።
እንዴት ነው ታዲያ young ነሽ? እኔ እንደውም አሁን እንግዲህ የሁለታችንን ማወዳደር ልጀምር ነው። ሊዲያ የሚያ ታናሽ አድርጌ ነበር። አሁን እንግዲህ freshman ከሆንሽ probably አንቺ ልትሆኚ ትችያለሽ። Anyway ግን አንቺም በጣም ልጅ ነሽ እና ግን ሶስት እንትን ላይ መሳተፍ በጣም ትምህርት አለ። የዩኒቨርሲቲ ትምህርት የምናውቀው ነገር ነው። Modeling ኡ ራሱ የራሱ መሰጠት ይፈልጋል። እንዲሁም ደግሞ acting ኡም ራሱ ትልቅ እንትን ነው እና እንዴት ነው ጊዜሽን የምታመቻችው?
አዎ ልክ ነሽ። ትንሽ ይከብዳል፣ ግን modeling ከ16 ዓመቴ ጀምሮ ስሰራው ስለነበረ ለእኔ ከ class ጋር clash ማድረጉ ብዙም ማለት ለምጄዋለሁ፣ መቋቋም የምችለው ነገር ነው። Acting ደግሞ almost አሁን ገና 8 ወር ምናምን ነው ከገባው ወደ ሙያው። ስለዚህ እሱ ነው ትንሽ የሚያስቸግረው፣ ግን ከእግዚአብሔር ጋር ያው ሁሉንም እየሰራው ነው።
ፍቅር ቴክ ምን ተባልሽ? መንገድ ላይ ምናምን አድናቂሽ ነኝ ፈርሚልኝ ምናምን አልተባልሽ?
ያው ሀበሻ ምናምን ስለሆንን መታው የሆነ ነገር አይሉሽም፣ ያፈጡብሻል ምናምን ነገር እና ትንሽ የማፍጠጥ ላይ ነው የደረስኩት እንጂ እንትን አይደለም እና ፊልሙ አይ እግዚአብሔር ይመስገን እስካሁን የለም።
ገፍቶ የመጣ የለም? Okay፣ ስለ ፊልሙ ንገሪኝ። እንዴት ነበር? ስንተኛ ፊልምሽ ነው? ከዚህ ቀደም ሰርተሻል ወይ?
ፊልም አይደለም የሰራሁት። እኔ የምሰራው የነበረው ማስታወቂያዎች እሰራ ነበር። ድራማ ከፍቅር ቴክ በፊት ዘመን ድራማ ላይ ሁለት episode ተጫውቻለሁ። ግን like ፊልም የምትይው ነገር ሰርቼ አላውቅም እና በጣም አሪፍ experience ነበር ለእኔ የሆነልኝ። እና ፊልሙ ላይ ምንድን ነው የተሰጠችኝ character ማለት ነው ትንሽ ያዝ ያደርጋታል፣ የሆነ ኮስተር ትላለች፣ she's not happy with her life ምናምን ነገር እና እኔ ደግሞ reality ላይ ቀልቃላ ነኝ እና ትንሽ clash ያደርጋል።
Challenging ነው፣ ይፈትን ነበር።
Yeah, of course, like ፊልሙ ላይ ያለው የእሱ character ነው የኔ real life በብዛት እና ስልሽ ያው ቀልቀል ማለት ምናምን ብቻ ማለት ነው እና አሪፍ ፊልም ነው ለእኔ ማለት ነው እና በጣም proud የሆንኩበት ፊልም ነው፣ ምክንያቱም ብዙ ነገር ያስተምራል። Plus ደግሞ እንደተለመዱት የአማርኛ ፊልሞች አይደለም፣ ሌላ ወጣ ያለ ፊልም ነው እና ማለት ሲኒማ ቢገባ በጣም hit ሊሆን የሚችል ፊልም ነው። ስለዚህ በጣም proud ሆኜ የሰራው ፊልም ነው። አሪፍ ፊልም ነው። ብዙ ነገሮችንም ሊያስተምር የሚችል ፊልም ነው ብዬ አስባለሁ።
ስለዚህ ለአንቺ እንደ ይሄ ፊልም እንደ መንደርደሪያም ነው ማለት ነው። ከዚህ በኋላ ያው ብዙ እንጠብቃለን።
አዎ ለእኔ በጣም one of like የዚህ year success ፊልሙም ነው ለእኔ ማለት ነው። ዩኒቨርሲቲ join ማድረጌ ምናምን ብቻ አይደለም፣ ፊልሙን መስራቴ ለእኔ ትልቁ success ኤ ነው።
ምን አይነት ነበር? አሁን ፊልም ሲሰራ ብዙ ጊዜ crew ከካሜራ ጀርባ ብዙ ነገሮች ያጋጥማሉ እና የተለየ ያጋጠመሽ ካለ ይኸው አጠገብሽም አለ እና ከእሱ ጋር ሊሆን ይችላል ወይ ብቻ ከካሜራ crew ዎች ጋር ሊሆን ይችላል።
ውይ ውይ፣
ምን የተለየ ነገር አጋጠመሽ?
Crew በጣም ደስ የሚል crew ነው እውነት ለመናገር። በጣም አሌዝዬ፣ ሚኪዬ፣ ያው ስራ ከጎኔ ነው ብዬ ነው። ሁሉም በጣም ደስ የሚል ነገር ነው የተሰራው እና በጣም በቃ ማረሳት እንትን የምልላቸው ነገር ማለት ነው። ብዙ foul ኦች እዛው የመጡ foul ኦች አሉ ፊልሙ ላይ የገቡ ማለት ነው። እና የሆነ ሰዓት ላይ ቁጭ ብለን rehearse እየተደረገ ነበር እና ለካ ካሜራ on ሆኗል። እኔ አላወቅኩም። እኔ ራፕ እያረኩ ነው፣ እሱ beat እየሰጠ ነው። እና ማለት ለካ record አድርገው ምናምን ይዘውታል። እና ፊልሙ ላይ ካየሽ ደግሞ የሆነ የሚጥለኝ part አለ እና እሷን part ከጀርባ ነው የሰሯት።
Okay.
ማለት መጀመሪያ አናቅም ነበር፣ እዛው ነው የመጣችው። ግን በጣም አሪፍ part ነው ፊልሙን ያሳመረው። ዋናውም ከዋና ከሚባሉት ፊልሙን ያሳመሩት ተንኮሎች አንዱ እሱ ነው። ስለዚህ crew ያበደ ነው ብዬ ነው የምገልጸው።
ትልቁ challenge፣ ከባዱ ነገር ያው የመጀመሪያሽ ማለት እንደዚህ ሰፋ ያለ movie ይሄ ነው እና ትልቁ challenge፣ ትልቅ ተግዳሮት የሆነብሽ ነገር ምንድን ነው ፊልሙ ላይ?
ማልቀስ።
ማልቀስ ከበደሽ?
አላለቅስም። በጣም በቃ በጣም እሷ she's like the queen ለማልቀስ ማለት ነው። እኔ ደግሞ በጣም ማለት ስስቅ ስጫወት ነው እንትን የምለው እና ያለቀስኩት መጨረሻ ላይ የማለቅስበት part አለና በፈጣሪ በጣም በቃ ተቸግሬ ተቸግሬ ሽንኩርት አስለቅሰኝም እኔ እና ትንሽ የተቸገርኩበት part ማልቀስ ነው።
ሽንኩርት ምናምን አልተጠቀምሽም? ስለዚህ
እኔ ብዙም ስለማላለቅስ ትያለሽ።
እኔ የምልሽ አሁን ብዙ ጊዜ እኔም ጥያቄ የሚሆንብኝ ነገር ማለት ነው እና ፊልም ሲሰሩ አንዳንዴ ያ ተዋናይ ባል ወይም ተዋናይት ሚስት ያላቸው ሰዎች እና እንዴት እኔ አሁን personally የምር እንዴት ነው የሚችሉት እላለሁ። አሁን እኔ ብሆን እውነት ይሄንን እንደው በግልጽ ለመናገር ደስ አይለኝም። ባሌ ተነካክቶ ከሆነች ሴት ጋር አልጋ ላይ ተኝቶ ማለት ምንም I know ይሄ art ነው፣ respect አደርጋለሁ፣ አከብራለሁ። ግን አለ አይደለ ደግሞ ውስጥሽ የሆነ jealous የምትሆኝ አዎ ትንሽ ቆንጠጥ የማድረግ ነገር አለና እናንተ ያንን እንትኑ ስተውኑ ከጎን ከአንቺ ወገንም ሊሆን ይችላል ወደ አንተ እመጣለሁ የሆነ ያጋጠማችሁ ችግር የለም ወይ? መፍራቱ tension ኑ አሁን ማለት ይከብዳል። ወጣት ሆኖ ፊልም acting እኔ እንጃ እኔ የማይገባኝ እንትን ስለሆነ ነው acting ላይ።
ያው ትክክል ነሽ፣ ግን እኔ personally የማስበው ምን እንደሆነ ታውቂያለሽ? ፊልም ተዋናይ ሲተውን ማለት ነው መስሎ አይደለም መስራት ያለበት፣ ሆኖ ነው። እና ሆነሽ ስትሰሪው ደግሞ reality ላይ ያለው ነገር ነው። Couples ይሳሳማሉ አይደል? Of course ፊልሙ ላይ እንደዛ ሆኗል። ግን በእናንተ side ላልሽው ማለት ነው እኔ personally I'm single, so like እሱ issue የለብኝም። ሌላ ደግሞ ያው teen ም ስለሆንኩኝ ገና class ምናምን ሁሉም understand ያደርጋል። በጣም የፈራሁት family ነበር። ያው እናቴም የገባት አራዳ ናት፣ father ም ተረድቶኛል እና በቃ አሪፍ ነበር ለእኔ።
Tension ኑስ እኔ tension እኔ ማለት በግልጽ እናውራ ከተባለ ሁለታችሁም ወጣቶች ናቸው። Opposite sex ነው፣ መሳሳብ ይኖራል። መሳሳብ ስል ይሄ የማይታየው ውጥረቱ አለ አይደለ?
I feel you.
እና እኔ ስለማልረዳው ነው። እና እንደዛ አይነት የሆነ vibe ውስጥ ገብቶ ሰው የፊልም ኢንዱስትሪ ውስጥም ስለሌለው ይሆናል እና እሱ ነገር ከባድ አይደለም። ምናልባት of course ላንቺ ገና ብዙ ፊልሞች ይቀራሉ፣ ግን ትንሽ ምንም በቃ ዝም ብሎ script ኡን ማንበብ ነው።
No ስልሽ No ማለት መሳሳብ ምናምን ነገር ላልሽው ማለት ነው እኔ yeah I feel you፣ ግን ይኸውልሽ ሰው ዝም ብሎ አይደለም እንደዛ የሚሆነው።
መሳሳብ
እኔና ስራ እኛ teammate ነን፣ ስራ ነው የሰራ ነው እና character ውስጥ ገብተን በቃ አለቀ፣ that's it እንጂ ውጪ we're friends, that's all። እና ከዛ በፊትም አንተዋወቅም። ለዛ ምንም እንደዛ አይነት challenge የለም እና actor
ከዛ በኋላ ሳልተው
ከዛ በኋላ ይኸው we're friends እንዴ። እና በቃ ማለት እኔ እንጃ እኔ ያ challenge የለም እኛ ጋር እግዚአብሔር ይመስገን።
ቅድም ለሁለቱም ያነሳው ጥያቄ ነበረ። ለአንቺ ምርጡ ሰው የአመቱ ምርጥ ሰው ማን ነው?
እሷ ጥያቄ ከባድ ናት ታውቂያለሽ። ማለት ብዙ መልካም ሰዎች አሉ እና icon ወይም ደግሞ አርአያ ብትጠይቂኝ እነግርሽ ነበር፣ ግን እንትን ከጠየቅሽኝ ብዙ ናቸው። ለዛ ዝም ብዬ በደፈናው እናቴና ወንድሜ ብዬ ልለፍሽ።
የአመቱ ምርጥ ሰው አንዱን ምረጭ።
እናቴ ናታ ሁሌም።
ማሚ አሪፍ ነው። የመጨረሻ ጥያቄ የሚሆነው በ2012 ምን አስበሻል? ተጨማሪም ፕላኖች ካሉሽ ምን ለማድረግ አስበሻል?
2012 ያሰብኩት ፊልም መስራት ነው።
Beside YouTube films ምናምን ነገር በ modeling ስራዬም በሱ ጎን የሲኒማ ፊልሞች ይዤ ብገባ ደስ ይለኛል።
ስለዚህ ማንም ለምሳሌ ዳይሬክተሮች፣ ፕሮዲውሰሮች ካሉ የሚመለከቱ ይሄንን show አንቺን የሚፈልግ ካለ በአዲስ ኢንሳይት በኩል መምጣት ይችላል ማለት ነው።
Cast አርጉኝ፣ cast አርጉኝ።
አሪፍ ነው ማዬ፣ thank you በጣም አመሰግናለሁ።
እኔም አመሰግናለሁ።
አሁን ደግሞ ወደ ሱሬ ነው የምመጣ። ሁላችሁም እንዳያችሁት በፍቅር ቴክ ፊልም ላይ በጣም በነገራችን ላይ እዚህ ፊልም ላይ እኔ comment ማንበብ እወዳለሁ እና comment ሳነብ አብዛኛዎቹ እንስቶች አንተ ጋር በቃ ስልክ ቁጥሩን እባካችሁ አድራሻውን የሚሉ ብዙ ነው ያነበብኩት። እና ወደዛ ከመግባቴ በፊት መጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰን። ያው ሁላችሁም እንኳን አደረሳችሁ ለ2012።
እሺ አንተም እንደሷ actor እና ሞዴል ነህ፣ young ነህ። ሁላችንም ደስ ይላል በጣም እዚህ ያለ ነው። እና እንዴት ነው አሁን በተለይ 2011 ላይ ከአንተ ስራም አንፃር ከተለያየ angle የስኬት አመት ነበረ ወይ?
አሪፍ አመት ነበረ፣ እግዚአብሔር ይመስገን። ያው ሁላችንም በጤናም በሰላም ያው አሳልፈናል። ደስ ይላል። አሪፍ ጊዜ ነበረ። ያው በስራ ደረጃ ስኬት ምናምን ላልሽኝ ነገር ደግሞ የሁለተኛ ፊልማችንን ከጓደኞቼ ጋር የወጣበት ጊዜ ነበረ። በደንብ ከሰው ጋር እንድተዋወቅ አድርጎኛል።
ፍቅር ቴክ ነው።
ዳግም እድል ይባላል።
Okay
Yeah፣ ከፍቅር ቴክ በፊት ማለት ነው።
okay።
ፍቅር ቴክ ደግሞ አሁን ወጥቷል። ስለዚህ ያው በአንድ አመት ውስጥ ሁለት ፊልም ሰርተናል ማለት ነው። እና ያው እንደ actor እና እንደ ሞዴል ደግሞ ስታስቢው አሪፍ ነው፣ በቂ ነው። እንደ አማተር።
እንዴት አገኘው ፍቅር ቴክ? የሰውስ ምላሽ ምን ነበረ? አሁን እሷ መንገድ ላይ ብዙም ከማፍጠጥ ውጪ ገፍቶ የመጣ ሰው የለም ብላለች። አንተስ አድናቂዎች ምን አሉ? ከእንስቶች በተለይ።
አሪፍ ነው። ደስ የሚል positive የሆነ comment አለ። እንድትሰሪ ያደርግሻል። More የበለጠ እንድትሰሪ ያደርጋል። እኛ ሀገር new face አልተለመደም። አዳዲስ ፊቶች አልተለመዱም። አሁን ፊልም ሲታይ ያው ማን አለበት ነው እንጂ ምን አይነት genre ነው ፊልሙ ያለው የሚለው ጋር ብዙ የለም እና አሪፍ ነው፣ ደስ ይላል። ሰው appreciate ያደርግሻል። የራስ confidence እንደምትሰሪ ብታውቂው ሰው push ሲያደርግሽ ግን የበለጠ አሪፍ ነገር ይዘሽ ለመምጣት ታስቢያለሽ። እና የሆነ funny የሆነ ነገር አለ መንገድ ላይ ስትሄጂ ምናምን ፋይሏን መልስላት እንጂ ምናምን ምናምን የሆነ እና አሪፍ ነው፣ ደስ ይላል። እንዳዩት ነው የሚገባሽ እና እግዚአብሔር ይመስገን።
የተለየ አስተያየትስ ወይ አስቂኝ አስተያየት የደረሰ የለም?
ያው ትንሽ character ኡ እንዳየሽው ፊልሙም ባልተጠበቀ መንገድ ነው የሚያልቀው እና አሪፍ ሆኖ ይመጣ ይመጣና መጨረሻ ላይ ትልቅ foul ይሰራል። አሪፍ ነው።
የፍቅር ጥያቄ ምናምን አልበዛም?
የለም እንግዲህ በግልጽ የመጣ ነገር እስካሁን ድረስ የለም።
አሀ እርግጠኛ?
አንቺ የሰማሽው ካለ ትነግሪኛለሽ እንጂ።
አይ እኔ በጣም አዎ፣ በነገራችን ላይ ያንተ ገጸ ባህሪ ማለት ነው የዱርዬ ወንዶች ገጸ ባህሪያት ብዬ እኔ ከሰራሁት የተወሰደ ነው ማለት ባልችልም፣ ግን በቃ አንተ የወከልከው እንትን እኔ ከዚህ በፊት ፕሮግራም ነበረኝ እና ያው ካላየኸው ሁላችሁም ይዩት እና እሱን ይመስላል እና ብዙ መማሪያ ይመስለኛል ለእኔ እንትን ልክ ምንድነው role play በተሞክሮ። እና እንዳልከው የፍቅር ቴክ ብዙዎቹ አጨራረሱ ይሄ happy ending በቃ ተገናኙ ከዛ እስከ መጨረሻው በቃ እስከ ሞታቸው ድረስ አንድ ላይ ምናምን አይነት ነገር ነው የጠበቁት።
የሚጠብቀው ልክ ነው፣ ልክ ነው።
አዎ ግን እኔ ደስ ያለኝ አስተማሪነቱ ብዙ እንዳንተ ገጸ ባህሪ አይነት ብዙ አታላዮች አሉና ሁሌ እንደምናስበው end up የምናደርገው ምናልባት ከመልካም ሰው ጋር ላይሆን ይችላል፣ ወይም ፍቅሩ እንደተባለ በትዳር ላይቋጭ ይችላል።
ትክክል
አንዳንዴ በማስተዋል ካልሄድን እንደናንተም አይነት ማለት ገጸ ባህሪያችሁ ማለት ነው እንደዚህ አይነት relationship ሊያጋጥም ይችላል።
ትክክል ትክክል።
አንተስ ምን ትላለህ? አብዛኞቹ ክፍል ሁለት ይሰራለት ምናምን በጣም ተበሳጭተዋል በነገራችን ላይ።
Ending ኡ wow ትንሽ unexpected ነው።
አዎ ending ኡ ላይ አንተ ምን ትላለህ?
ልክ ነው። እኔ ምንም ማለት የተቀመጠው ያው ሚኪም የጻፈው real life ነው፣ በቃ ያለ ነገር ነው። ያው ፊልም ደግሞ የገሃዱ ዓለም ነጸብራቅ ነው። ስለዚህ happen የሚያደርግ real life ላይ የሚፈጠር ነገር ነው።
ፊልሙ ላይ ያለው ገጸ ባህሪ ምን ያህል ይቀራረባል? ምን ያህል ይራራቃል?
አንድ የሚያደርግን ያው ሁለታችንም ስፖርት እንሰራለን።
Okay፣ ያቺ ብቻ ናት።
ከዛ ውጪ ግን ምንም የሚያመሳስለን ነገር አለ ብዬ አላስብም።
Okay።
ምንድነው character ኡ like ነገሮችን ወይም አጋጣሚዎችን ወይም ሰዎችን ተጠቅሞ ማለፍ የሚችል የሚፈልግ ገጸ ባህሪ ነው። እኔ ደግሞ more ሰርቼ ቢያልፍልኝ or ደግሞ ሰርቼ successful ብሆን ብዬ የማስብ አይነት ሰው ነኝ። ስለዚህ ያው ጊዜ ጌታ ነው።
Nice.
Yeah.
Okay፣ ሁሉንም የጠየኳቸው ጥያቄ ነበረ። ያንተ የአመቱ ምርጥ ሰው ማን ነው?
ብዙ ማለት ብዙ በጣም ብዙ መልካም ሰዎች አሉ አካባቢያችን ላይ። ግን ምንድነው እኔ በጣም በራሴ በጣም ሁልጊዜ appreciate የማደርገው ወይም ደግሞ አርአያ ለብዙዎቹ ይሆናልም ሆኗልም ብዬ የማስበው ቢኒያምን ነው። መቄዶንያ በጣም በጣም appreciate የማደርገው ሰው ነው።
Okay።
ምክንያቱም የተቸገሩ ያው አሁን ድጋሜ ምንም ብናገረው ሁሉም ሰው የሚያውቀው ነገር ነው፣ ግን ልናገረው በቃ አሁን ላይ ረጂ ያጡ አዛውንቶችን ወይም ደግሞ አካል ጉዳተኞችን፣ የአእምሮ ህሙማንን፣ የሚረዳቸውና የሚንከባከባቸው ያጡ ሰዎችን እያነሳ የሚንከባከብ ሰው ነው። እና በጣም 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 በዚህ አጋጣሚ በጣም እንደማደንቀውና እንደሱ አይነት ሰዎች ይበርክቱልን እላለሁ።
አሜን።
Yeah.
የሚቀጥለው አመት ምን አስበሃል? የተለየ እቅድ አለ?
እኔ ልምድ የለኝም። ልክ አዲስ አመት ሲመጣ wish የማድረግ ወይ ደግሞ ፕላን የማድረግ እቅድ እንትን ልምድ የለኝም። ሁልጊዜ አቅዳለሁኝ የሆነ ነገር ባየው ቁጥር wow ይሄን ነገር ብሰራ ይሄንን ነገር ባረግ ብዬ ማለት ነው። እና የተለየ እቅድ የለኝም። ያው እንግዲህ የጀመርነው ይሄ የፊልም ኢንዱስትሪ ውስጥ በትንሹም ቢሆን እየገባን ነው። ስለዚህ በሱ መንገድ ደግሞ እኛ ወጥተን ሌሎችን መሳብ የምንችልበት ነገር እንዲፈጠር ያው ሁልጊዜም የሚቀጥለው አመት ብቻ አይደለም ወይ የዛሬ አመት ብቻ አይደለም፣ ሁሌም ብሰራ ደስ ይለኛል። ያ ነው ፕላኔ። ምክንያቱም አሁን ሳልናገር የማላልፈው ነገር ምንድነው? እኛ እድሉን አግኝተን ያው አንድም ሁለትም ሶስትም ፊልም ሰርተን ሊሆን ይችላል። ገብቶሻል። ግን ከዚህ በጣም potential ኡ አቅሙ ኖሯቸው መስራት የማይችሉ ልጆች አሉ። ማለት እድሉን ስለማያገኙት ማለት ነው። ክፍለ ሀገር ላይ ሊሆን ይችላል፣ እዚሁ አዲስ አበባ ውስጥም ሊሆን ይችላል። እና እኛ ለራሳችን ያለውን እድል ተጠቅመን ለሌሎች መሆን የምንችልበት ደረጃ ላይ ብደርስ ደስ ይለኛል። በዚህ በፊልሙ መንገድ ማለት ነው። እንደምታየው አሁን እንደ ቅድም እንደነገርኩሽ ማን አለበት እንጂ ምን አይነት ፊልም ነው ተብሎ አይደለም። እና ያንን ነገር እኛ break አድርገን ሰው genre የፊልሙ አይነት ይስማማኛል ወይ story ው ምንድን ነው እያለ የሚያይበትን ጊዜ ያው ይመጣል ብዬ አስባለሁ። ወይ እኛ break እናደርገዋለን ብዬ አስባለሁ። ለምን አሁን ላይ ፊልሙን ካየሽው ብዙ ጊዜ በትንሽ ሰዎች ብቻ ነው circle ተደርጎ የተያዘው።
አዎ አዎ አዎ።
ገብቶሻል? ትንሽ ፕሮዲሰር ነው ያለው፣ ትንሽ ዳይሬክተር ነው፣ ትንሽ actor ኦች ናቸው ያሉት። ስለዚህ በዛ ብለን ሁልጊዜ new face ኦች ቢመጡ ደስ ይለኛል። በዚህ አጋጣሚ ሮማን በፍቃዱ ሁልጊዜ ደስ ይለኛል የምትሰራው ስራ፣ ምክንያቱም ሁልጊዜ new face ይዛ ነው የምትወጣው። እና እነዛ new face ኦች ደግሞ ከእሷ ጋር የሰሩት face ኦች ደግሞ ሌላ ሌላ ሰው ይዘው ይወጣሉ። ገባሽ? ስለዚህ ያው ከእግዚአብሔር ጋር ሀሳባችን ያው የዛሬ አመት ብቻ የዛሬ 2 አመት ብቻ ሳይሆን ይቀጥላል። ከዛ በኋላ ለሌሎች እድል መፍጠር ነው እኛ ያገኘነውን እድል ተጠቅመን።
Thank you ሱሬ።
Yeah, thank you.
ሁላችሁንም በጣም ነው የማመሰግነው። እርግጠኛ ነኝ የተመኘነው የሚሳካበት አመት እንደሚሆን 2012 ለሁላችንም ማለት ነው የስኬት አመታችን እንደሚሆን እኔ በበኩሌ ምንም ጥርጥር የለኝም። አሁን ደግሞ የምንሄደው ወደ game ነው። በድጋሚ መልካም አዲስ አመት።